በእርግጠኝነት እንደዛ አይነት ብዙ መረጃ ቤትሽ ይኖራል እያላት ነበር። የቤዛን የአንገት ወርቅ እየወሰደባት ነበር። እሷም ያው አፏም ታስረዋል፣ እጇም ታስረዋል። ነገር ግን ምንም ማድረግ ስለማትችል ያው ሲወስድበትም እንደዛው እያየች ነበር። እንደዛውም ያው ሁላቸውም እንደዛው በአንድ አይነት እየሆኑ ነበር። ሳሚ ግን ያደረገው ነገር ካደረገ በኋላ እፎቅ እየሄደ አንድ class ቁጭ ብሎ ነበር። ውሽ አንተ ደግሞ ለቤዛ ብቻ ነው እንዴ የምትጨነቀው? እና ለነዛ ኢባብ ለመሰሉ ሰዎች ሊጨነቅ እንዴ? እንዴ አንተ አራባራው እያለች ነበር። ቆይ ግን ይሄ እንዴት ነው እያለች እሷ ሌላ ነገር ማውራት ልትጀምር ነበር። ቆይ ግን አንቺ ቤት ውስጥ ይሄ ሁላ ተተረማምሶ አሁንም ታሾፊያለሽ እንዴ? እንዴ እና ምን አዲስ ነገር ተፈጠረ? ጓደኛችን እኮ ናት ልትሰርቅ የመጣችው እያሉ ሲያወሩ ይሄም ሌባ ተባለው ይመጣል። እንደምንም ሸኮክ ብሎ እየገባ በሩን ይዘጋዋል። አ friend ኦች ቤት በኩል ቀድማችሁ ገብታችሁ ነው። ቅንጅርትዋ ተረጋጊ፣ እኛ ለገንዘብ አይደለም የገባ ነው። ኧረ እባክህ ልዘርፍ አይደለም። እናስ እዚህ አልጋ ላይ ልትተኙ ነው እንዴ? እና ሳሚሻ ይህንን ቤቱን እንዴት እናደርገው? ምን ነው እንንቀለው እንዴ? እኔ የሚላችሁ ነገር ለምን አይሱዚ እንዲያመጣልን ደውለን አንነግረውም? ጎድ እውነትም እቺ ሰውማ ሱሪው ላይ ምን እያለች ነበር አላቅም፣ ግን ብቻ ለነገሩ አንቺ ነሽ ምን ትሆኛለሽ? ትሞች ያለሽ እንዴ? አረ አይደለም፣ እዚህ ቤት የገባ ነው ለስራ ነው። እናስ ስራቸው እኮ ሰርቅ መሰለኝ ወይ እንጅርትን ከማስረዳት እኮ በጣም ከባድ ነው። ብቻ ግን አሁን በመስኮትም ይሁን በበርም ይሁን ከዚህ ቤት ሹልክ ብሎ መውጣት አለብሽ። ዳሞስ ይህንን መሳሪያ ከየት አመጣሽው? ይላል ሳሚ። የገዛ ጓደኛዋ ነው፣ ይተዋወቃሉ። አንቺ ይሄ artificial ነው እንዴ? አረ በላው። እኔስ ለራሴ ይሄ እውነት እየመሰለኝ ነበር። አሀ በተመሳሳይ ምርት አትታለሉ የሚባለው ለዚህ ነው አይደል? ለካ ግን አንተ ትክክለኛ መሳሪያ ነው የሚመስለው። ይወልሽ ስሚ፣ ብሩን ልስጣሽና ከዚህ ቤት ውልቅ በይ። አረ ቅንጅርትዋ ምን ሆነሽ ነው? እኔ ሳሚ እኮ ነኝ። ስታቂኝ እኔ እንደዛ አይነት ሰው ነኝ እንዴ? ማማዬ ቲሞት እኔ ሰፈር ሲመጣ ያያንዳንዱን ጨቤ አጫውተሻለሁኝ። ብቻ አሁን አንቺ ከዚህ ቤት ምንም ብለሽ እንደ ምንም ብለሽ አምልጪ ይላል ሳሚ። ነገሩን የደገሰው እሱ ነው። ግን ደግሞ እነሱ አጠገብ ሲሄዱ ደግሞ ጭራሽም ሌላ ሰው የሆኑ ማለት ነው። እንዴ ሳሚ ምን እያልከ ነው? አሁን እኮ ያለነው ፎቅ ነው። ጠይብ ከመስኮት እናውጣት እንዴ ወይስ ደግሞስ እንዴት እናደርጋት? ሳሚ ግን ፎቅም እንዳለ እንታችም እንዳለ አያውቅም መሰል። ሳሚ አውቀና አይደል? አረ አውቄ አይደለም። አሁን እንደምንም አድርጌ አወጣሻለሁ። ነይ አንቺ የሆነ ዱላ ይዥና ከኋላ ትከተይናለሽ። አረ ቀንጂር ምን ሆነሽ ነው? በቃ አንቺ ከፊት እኔ ከኋላ፣ አንቺም ደግሞ ተከታይኝ እኔን እያላት እሷም እንዳለችም ደግሞ ይህንን ቤት መጥረጊያውን ይዛ እነሱም ተከታትሎ ይሄዳሉ። የት አባቱ ቤታ ሌባውን ቤት የገባው ሌባውን ቀጠቀጥኩት። በዛን ሰዓት ይቺን ቤዛ ሳሚ ሳሚ እናቴ የገዛችልኝን ሀብል ወሰደብኝ ትላለች ቤዛ። እንዴ እንዴት አደርጋሽ? አሁን ምንም ነገር ሳይለኝ እኮ አናቱን አልኩት እኮ። በእናታችሁ እኔ ስለዚህ ነገር ማውራት አልፈልግም እያሉ ያው አፋቸውንም እንዲሁም ደግሞ እጃቸውንም እየፈቱ ተባብሮ ከዛ ምንም እንዳላወቁ ወይም ደግሞ ምንም እንዳልሰሩ ከነሱ እኩል ሆኖ ቁጭ ይላሉ። ይገርማል አይደል? ከዛ ሳሚ ትንሽ ቢያረጋጋሽ ብዬ ቡና ሰርቼልሻለሁ፣ አሪፍ ቡና ነው ይላታል። ቤዛም thank you ሳሚ ብላ ቡናዋን ትቀበላለች። ቆይ ግን ቤዛ አሁንም ስለ ሀቢሉ ነው እንዴ ተጨነቅሽው ያለሽው? አታስቢ፣ በቅርቡ ይመልስልሻለሁኝ። ቆይ ግን አንተ ስለ ሌባው ታውቃለህ እንዴ? ትለዋለች። ከሌባው ተመካከረው ሳሚ ነው ሲጀመር። ይኸውልሽ ቤዛ ከዚህ በኋላ ምንም የምናወራው ምስጢር በጠቅላላ ያው ጠንቀቅ ብለን ነው። ለምን ሄዳ እንዳትነግራቸው ነው አይደለም። ዋናው ሴት ናት ነው ይዘጋላት። ዛሬ ደግሞ በረንዳ ላይ የሆኑ ትላለች ይላታል። እሷም ማለት ያቺም ደግሞ ሉሲ ዛሬ ደግሞ ስራሽን የረሳሽው ይመስለኛል። ቆይ ግን መኝታ ቤት ሌባው ማለቱ ነው ትላለች ሉሲም። አረ እኔ እንዲሁ በቃ ዱላቡን ከፍቶ ሲዘጋው በቃ አየሁኝና እንዲሁ አናቱን አልኩት። አረ እንደዛ አይደለም፣ በቃ በቃ ታዩ ስራሽን ሂጂ። ይሄ ሳሚና ይሄ ሌባው ምንም እያመሩኝ አይደለም። ሲጀመር ሳሚ ነው እንደዛ ያደረገው። ቆይ ግን ሳሚ ቢሆን ቤዛን እንደዛ አድርጎ ያስራት ነበር? አይ አላውቅም። ታዲያ ለምን ከሱ ጋር ትጫወታለህ? አትተዋም እንዴ? እሱ አልተው ካለኝስ? ወይ የራሱ ሌባ ካልሆነ ወይ ከደሞስ ከዛ ከሌባው ታዋቂነት ካሌላቸው እንዴት ነው ሀቢሉ ሊመለስ ቻለው? አሀ በቃ አሁን እኮ ይሄ ነገር በትክክል ሌላ ሰው አስፈልገናል ማለት ነው። እኔ ሰው አለኝ፣ ያንታ ደግሞ ያንታ ሰው ጉልበት እንጂ ቢላት አያውቅም። አረ እንደዛ አይደለም። አሁን ታያለሽ ምን እንዴት አይነት ሰዎችን ካመጣሁኝ እና አውቃለሁ እያልከኝ ነው ትላለች ቤዛም። ይኸውልሽ ቤዝቾ በእርግጥ የሆነው ነገር ሁላ በአጋጣሚ ነው። ምን መሰለሽ ቅንጅርት ምን መሰለሽ ቤቱን ከመዝረፏ በፊት ቅንጅርት ደግሞ ማን ነው? ቅንጅርት ማለት እኮ ቤቱን ሊዘርፍ የገባ ሌባ ነው። የእኛ ሰፈር ልጅ ነው ማለቴ አብሮ አደጌ መጀመሪያ ከሱ እኩል ነበር ይህንን ቤት እንዘርፋለን ብለን ያሰብነው። የምርህ ነው? እና በ artificial ሽጉጥ ነበር እንደ እንደዛ ሲያርበተብተን ነበረው። እኔስ ያንቺ አይደለም አገረመን የዛ የባል ተብዮ ነው አላላትም። በነገራችን ላይ ለቅንጅርት ደውያለሁኝ ሀቢልሽን ትመልስልሻለች። በጭንቀቴ ሁሉ ከጎኔ ስላለህ አመሰግናለሁ አላለችም። ቤዛ ምን እየሆነች ነው ግን? አሁንማ ይሄ ነገር ሁላ የቤዛ ነገርም እኔን ግራ አጋባኝ። ምክንያቱም ሌባውን እስ ከሱ እኩል አብሮ አደጌ ነው ወይም ደግሞ ያው መጀመሪያ ጊዜ ልንዘርፍ የነበረው እዚህ ቤት ካሱ እኩል ነበር ያላትን ያኔ በዛም እንደዛ ሲናገራት ቤዛ ደግሞ አመሰግናለሁኝ በሚፈጠረው ነገር በሙሉ ከጎኔ ስላለህልኝ ማለቷ እንዴት ነው እንዴ? ይህንን ያኔ እጇን እንዲሁም አፍዋ ሳይቀር ያኔ ይህንን ደረጃ ያስደረጋት እንዴ ከሱ የሚተዋወቁ ከሆነ እሱ ደግሞ ያንን ቤት እየወጣ እየገባ እያላ አሁንም ደግሞ በጓደኛዬ እንደዛ ተደረጋችሁ ማለት ትንሽ ነገሩ እንዴ ግራ ያጋባል። ቤዛ ደግሞ ይህንንም ሲላት እኮ አመሰግናለሁ ነው ያለችው። ለምን ሉሲ እንዴ ቆይ ግን ለምንድን ነው እኔ ይህንን ሁላ የማልናገረው ነገር? እሷ እንደሆነች ትንሽዬ ነገር ሲላት ሄዳ ልጥፍ ነው የምትልበትን ትላለች። እንደገና ጠላትን ብዙ ማራቅ ጥሩ አይደለም ይላታል ሳሚ ለቤዛ። እኔ ግን ያው ስለዚህ የሌባው ነገር እንደገና ለማስረዳት ነው እንዴ? የእውነት ግን ጓደኛሽ የምትወደሽ ይመስለሻል? ምናልባት ከአንተ በላይ የኔ ቀልድ አስቋት በሲቅ ልትሞት ትችላለች። አራ ጨው ወይ ጨምረሽላኝ አይደለም? እኔ የሚልህ ነገር እስካሁን ላደረከልኝ ነገር እኮ በደንብ አመሰግኜ አላውቅም። ካቀፍሽኝ አይበቃም እንዴ? ሌላ ምን ልታደርጊ ነው?
ሉሲም ደግሞ እዛ ሆና በመሀሩም ቢሆን አብረን ቢሆን እንጂ ብቻሽን አታክፊውም ትላለች። በቃ አመሰግናለሁኝ ላደረከልኝ ነገር፣ እንዲሁም ደግሞ እራትም ግብዣ ይጋብዝሃለሁኝ። እራት ማለቱ አልገባልኝ፣ ነገር ግን ደግሞ ምሳ ያልሽው ምንም አይሆን። ሉሲም እዛ ተቃጥላለች። ይቅርታ ቤዝዬ አልችልም፣ ዛሬ ከሉሲ ጋር እራት ግብዣ አለኝ። አውቃለሁ። ምን አጋጣሚ ቅድም ወደ ክሽን ሲመጣ እየሰማሁኝ ነበር። ምን አንቺም ለካ ተደብቀሽ ትሰልላለሽ ማለት ነው። እኔ ግን ፈልጌ አይደለም፣ ድንገት ሳላስበው ነው እያዳመጥኳችሁ። ምን እያልሽ ነው ግን ቤዛ? ይወልሽ ቤዚ፣ እኔ ሉዚን ከማማዬ ለይቼ ማያት ልጅ አይደለችም። ይሄ በፍጹም የማይሆን ነገር ነው። እኔ እራት ግብዣውን ራሱ የተቀበልኳት እሷን ላለማሳፈር ነው። እኔ ግን ፍላጎቴ ይህንን ተጠቅሜ ካንተ ጋር እራት ለመብላት ፈልጌ ነበር። ለምን አንታንና ሉዚን ልታጣብሳችሁ ነው? አይ የወደፊትን አላቅም ይላታል። ለማንኛውም ቪዲዮ ይህን ይመስላል። ትንሽ ነገሮች ያው ግራ ግብት ያደርጋል። ሳሚን በዚህ ልክ ያው እየወጣ እየገባ የእሱን እንትን እልክ እየፈለገ ነገር ግን ደግሞ የሚወዳትም ቤዛን በዚህ ልክ ማድረጉ፣ ቤዛ ደግሞ እውነታውን ያኔ ሲነግራት እሷ ደግሞ ምስጋናው ማቅረቧ ትንሽ ግራ ያጋባል። ለማንኛውም ለዚህ ቤት አዲስ ሆናችሁ subscribe ማድረግ አትርሱ። ነባሮች ደግሞ like፣ share እያደረጋችሁ አበረታቱን። በያላችሁበት ደግሞ የአላህ ሰላም እንዲሁም እዝነት በረከት ርህራሄ ከእናንተ ጋር ይሁን እያልኩኝ በሌላ አዲስ ከምንገናኝ ድረስ ቸር ቆዩልኝ። Bye bye።